ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሚሊቲዩብ ተከታዮች እንደምናላችሁ፣ ሰላምና ጤናን በያላችሁበት ተመኘውላችሁ። ዛሬ ደግሞ እስቲ ፌስቡክ friend ኦቻችንን ሌላ ሰው እንዳያይብን የምንፈልግ ከሆነ እንዴት አድርገን መደበቅ እንደምችል ላሳያችሁ ማለት ነው። ቀጥታ ፌስቡክ ላይ እንገባለን። ከዛን ሶስት ሰረዙ ላይ እንገባለን። ከዛን ወደ ታች ወረድ እንልና setting እና privacy የሚል አለ። እሱን እንነካለን ማለት ነው። ከዛን መልሰን የምንገባው setting ውስጥ ነው። ከዛን setting ውስጥ ስንገባ እዚህ ጋር ወረድ እንልና how people find contact ይላል ማለት ነው። እዚህ ውስጥ እንገባለን። ከዛን እዚህ ውስጥ ከገባን በኋላ ማን እንዲያይልን ማለት መደበቅ የምንችልበት ቦታ እዚህ ጋር ነው ማለት ነው። ከዛ look up using the email፣ እነዚህ ኢሜይሎቻችንን እንዲሁም የተለያዩ የምንደብቅበት ቦታ ነው ማለት ነው። ቀጥታ obviously የት ነው የምንሄደው? Friend ኣችን ላይ እንገባለን። Friend list ላይ እንገባለን። ልክ friend list ስንገባ የኔን ሰው እንዳያየው ስለምንፈልግ ቀጥታ ምንድን ነው የምናደርገው? Setting ውስጥ ከገባን በኋላ only me የሚል፣ አሁን ለምሳሌ እኔ ብቻ ማየት ስለምፈልግ ሌላ ሰው any ሰው search አድርጎ የኔ ጓደኞች ማንም ማየት እንዳይችል ምንድን ነው የምናደርገው? እዚህ ጋር only me ማለት ነው። እዚህ ጋር public ስናደርገው እንደገና ደግሞ friend ሌላ ጓደኞቻችን የአንደኛችንን ጓደኞች አንደኛችን እንድናይ የምናደርግበት ቦታ ነው እዚህ ጋር ማለት ነው። Friend on Facebook የሚለው ማለት ነው። እኔ ግን ማንም እንዳያይብኝ ስለማልፈልግ ቆልፌዋለሁ ማለት ነው። Only me፣ ከኔ ውጭ በስተቀር ማየት የለበትም ሰው ብዬ ስለማመን friend ኦቼን close አድርጌ ደብቄያቸዋለሁ ማለት ነው። እንደዚህ ነው የምንደብቀው only me ማለት ነው። ሰው እንዲያይልን ከፈለግን public እናደርገዋለን። አሊያም ደግሞ ሰው እንዳያይ ከፈለግን እዚች ጋር እንገባልና ምንድን ነው የምናደርገው? Only me፣ እኔ ብቻ ነኝ ማየት የምንፈልገው ማለት እንችላለን። እና ለዛሬ የነበረን ይህንን ይመስላል ማለት ነው እንግዲህ።